በዛሬው የጤና ውዴ ፕሮግራማችንም የምናተኩርበት የጤና ጉዳይ አለን። ለዚህ የጤና ጉዳያችን ደግሞ ሙያዊ ማብራሪያ ይሰጡን ዘንድ ድልበር የሚገኙ ሸገር ስቱዲዮ የተገኙ ባለሙያ አለን። ዶክተር እንኳን ደህና መጡ እንላለን። እስቲ ራስዎትን ለጤና ውዴ አድማጮች አስተዋውቁልን።
እሺ፣ አመሰግናለሁ። ዶክተር ኃይለ ኢየሱስ እባላለሁ። የጥቁር አንበሳ ሆስፒታል የህጻናት የደምና የካንሰር ስፔሻሊስት ነኝ። በሙያው ላይ ባለፉት 7 ዓመታት በመስራት ላይ ይገኛለሁ።
እሺ ዶክተር፣ ጥሪያችንን አክብረው ለዚህ ሙያዊ ማብራሪያ ሸገር ስቱዲዮ ስለተገኙ በድጋሚ ከልብ እናመሰግናለን። አድማጮቻችን እንግዲህ ከዶክተር ኃይለ ኢየሱስ ጋር ቆይታ በማድረግ እስከ 9 ሰዓት ዛሬ ስለ ህጻናት የካንሰር ህመም ነው የምናነሳው። እሺ ዶክተር፣ ዛሬ በህጻናት የካንሰር ህመም ላይ ነው ትኩረት የምናደርገው። እንግዲህ ከዚህ በፊት ከነበሩን ባለሙያዎች ጋር የተለያዩ የካንሰር ህመሞችን ስንጀምር ፕሮግራማችንም ምንድን ነው ከሚለው ነው የጀመርነው እና ልክ እንደ ሁልጊዜው ዛሬም የህጻናት የካንሰር ህመም ስንል ምን ማለት ነው ከሚለው እንጀምር ዶክተር።
Okay፣ አመሰግናለሁ። ካንሰር መጀመሪያ ካንሰር ማለት ምን ማለት ነው? ካንሰር ማለት የሰውነታችን የሴሎች ስርዓቱን ባጣ መንገድ መራባትና ተራብቶም ወደ ተለያዩ የሰውነታችን አካል መሰራጨት፣ በዛው ላይም እድገት ማድረግና ህይወትን በአጭር ጊዜ የመቅጨት አቅም ያለው በሽታ ነው። የህፃናት ካንሰር እንዴት ነው? አዋቂዎችን ብቻ አይዝም ካንሰር ማለት፣ ህፃናትም ካንሰር ይይዛቸዋል። የህፃናት ካንሰር በአይነቱም ሆነ በብዛቱም ሆነ በሕክምናው ከአዋቂዎች ይለያል። ልዩ የሚያደርገው አንደኛ የህፃናት ካንሰር በአብዛኛው እንደምንጠብቀው እንደ አዋቂዎቹ እባጮች በተለያየ ቦታ የመከሰቱ እንትን እንዳለ ሆኖ ዋናው ግን ምንም አይነት እባጭ ሳያሳይ በደም ላይ በመሰራጨት ከዚህ ውስጥ 40%ቱ ማለት ይቻላል ከ100 ውስጥ 40%ቱ ምንም አይነት ምልክት አያሳይም። አሜን ውጫዊ እብጠት አያሳይም።
በውጭ የሚታዩ ምልክቶች የሉም ማለት ነው።
አሉ። 40% የሚይዙት እንግዲህ የህፃናት ካንሰር ስንል አንድ አይነት አይደለም።
ልክ ነው።
የተለያዩ የካንሰር አይነቶች አሉ። በህፃናት ላይ ከ200 አይነት የካንሰር አይነቶች ይከሰታሉ። ግን የተለመዱት ግን 90% የሚይዙት ግን ስምንት አይነት ናቸው። ከስምንቱ ውስጥ 40% የሚይዘው እባጮችን አያሳይም። በእርግጥ ሌሎቹ 60 ከመቶዎቹ፣ ከ60 ከመቶዎቹ የሚያሳዩት የውጫዊ እባጭ ምልክት ሊኖር ይችላል። የተለመዱት ግን በኋላ ጠቅሰዋለሁ፣ የተለያዩ ምልክቶች ይኖራሉ። ሁለተኛው ከአዋቂ የሚለይበት ምክንያት የህፃናት ካንሰር በአጭር ጊዜ ይመጣ ነው። ብዙ ጊዜ ካንሰር ጊዜ ይጠይቃል፣ 20 30 ዓመት። ምክንያቱም የተበላሸችዋ ስርዓቱን ያጣችው የምትባዛው የሴል አይነት ህዋሷ ማለት ነው፣ መነሻዋ ዘረመሏ በተለያየ ሁኔታ በተደጋጋሚ መቀየር አለባት እውነተኛ ካንሰር ከመምጣቱ በፊት አዋቂዎች ላይ ስናይ። እና ቀደም ብለን የምናደርገው የኑሮ ልምዳችን አሁን የምናደርገው ሳይሆን መጀመሪያው ጀምሮ የምናደርገው የኑሮ ልምዳችን ያጋለጠልን ሊሆን ይችላል። ስለዚህ ከመጀመሪያውኑ 20 ዓመት 30 ዓመት ነው ውጤቱ የምናየው። ከመጀመሪያውኑ መጠንቀቅ እንዳለብን በአብዛኛው ከ65 ከ85% የአዋቂ ካንሰር መከላከል ይቻላል። የህፃናትን ስናይ ግን የህፃናት ካንሰር አንደኛ በአጭር ጊዜ ነው የሚታየው።
በአጭር ጊዜ ነው የሚታየው።
ሲወለዱም ሊገኝ ይችላል። በአብዛኛው ከ5 ዓመት በታች ነው። በአብዛኛው የህፃናት ካንሰር ከ5 ዓመት በላይ ያሉትንና ህፃናት ስንል እንግዲህ እንደየሀገሩ ይለያያል። እኛ ሀገር እስከ 15 ዓመት ነው። ግን የተለያዩ ዓለማት ላይ እስከ 21 ዓመት ነው ካንሰር የህፃናት። ህፃናት ማለት እድገት ላይ ያሉ ማለት ነው። እና በአብዛኙ ከ5 ዓመት በታች ያሉት ህፃናት ናቸው በአብዛኛው ካንሰሩ የሚከሰትበት። ምክንያቱም በአጭር ጊዜ ነው የሚመጣው ብለናል። እሱን ለመግለጽ ያክል ነው። ስለዚህ አለ በሁሉም እድሜ ይከሰታል፣ ክልል ይከሰታል። ግን በአጭር ጊዜ ውስጥ እንደ አዋቂ 20 30 ዓመት ሳይጠይቅ።
አይቆይም።
ምክንያቱም ይሄ የሆነበት ምክንያት የአካባቢው ተጽዕኖ ወይም environmental factors ልክ አዋቂዎች ላይ ማጨስ፣ የምግብ አመጋገብ ስርዓት፣ የስፖርት አለማዘውተር የመሳሰሉት እንደምንለው የሚያመጡባቸው የሚያጋልጧቸው ሲሆኑ ህጻናት ላይ ግን እንደዚህ አይነት ተጽዕኖዎች የሉ። ህጻናት ላይ ካንሰሩ በአብዛኛው የሚመጣበት ምክንያት አይታወቅበትም። ስለዚህ ምንድን ነው ማድረግ ያለብን? ቀድመን ምልክቶችን ስናይ ማወቅና ቀድሞ መታከሙ ውጤት ያመጣል። የህፃናት ካንሰር ከአዋቂ የሚለይበት ሌላው ምንድን ነው? የመዳን አቅሙ በጣም ብዙ ነው።
የመዳን አቅም አለው።
አዎ። በጥቅሉ ስናየው 80% የሚሆነው ይድናል። ነገር ግን የህክምና ካንሰር እባጭም ይሁን ምንም ይሁን በሚታወቅበት ሰዓት የተሰራጨ ነው። በአይን ወይም ደግሞ በምርመራ በራጅ፣ CT scan፣ የተለያዩ የኤክስሬ ማሽኖች ማለት ነው። አይታይም ማለት በሱ ባይታይም የተሰራጨ ነው። የህፃናት ካንሰር ማለት የተሰራጨ ነው። እባጭ የሚሆን እባጭ መልከተው እንጂ የተሰራጨ ነው። ስለዚህ ምንድነው ህክምናው ግን ከባድ ነው። ከባድ ነው ማለት ምንድነው? ረጅም ጊዜ ይጠይቃል።
ረጅም ጊዜ።
በመጠኑ በዛ ያለ መድኃኒት ይሰጣል። ስለዚህ ህክምናው መዳን ቢችሉም አሰጣጡ ዘዴ ግን ከአዋቂዎች ይለያል። የአዋቂ ካንሰር ወዲያው እንዳገኘ ነው ወይም ደግሞ ከመምጣቱ በፊት screen በማድረግ ይታወቃል። የህፃናት ግን የካንሰሮችን አይነት በጣም ፈጣን በመሆኑ በየጊዜው screen በማድረግ አስቸጋሪ ነው የሚሆነው። ምልክቶቹን ሳየው ግን ወዲያው መምጣት የመዳን እድሉን እስከ 100% ሊያደርሰው ይችላል። ስለዚህ ምናልባት በቀጣይ የምነጋገር ይሆናል ስለ ምልክቶቹ ማለት ነው። ወላጆች ብቻ አይደለም፣ ህጻናት ካንሰር ስንል የወላጆች ብቻ አይደሉም፣ በሐኪሞችም የግንዛቤ እጥረቶች አሉ። አሁን ለምሳሌ ኢትዮጵያ ውስጥ የህፃናት ካንሰር በአመት ምን ያክል ይኖራል ብንል ያው አገር አቀፍ የሆነ የካንሰር መረጃ እንትናችን ትንሽ አናሳ በመሆኑ
ልክ ነው።
ላናውቀው እንችላለን። ነገር ግን የህፃናት ካንሰር ከአዋቂዎቹ ጋር ነው እንግዲህ እያነጻጸርኩ የምናገረው፣ ትንሽ ለየት ይላል። የሚድን ነው ሙሉ በሙሉ ማለት በቀላሉ ከተገኘ የሚድን ነው።
80%
percent ኡ መዘግየቱ ደግሞ ሕክምናውን የበለጠ ከበድ ያደርገዋል፣ ውጤቱንም ይቀንሰዋል። ውጤቱንም ይቀንሰዋል። ስለዚህ እያነጻጸርኩ ነው የምናገረው። እንግዲህ የህፃናት ካንሰር እንደየሀገሩ ብዙም ልዩነት የለውም። የአዋቂ ካንሰሮችን ስናይ አፍሪካ ውስጥ እንኳን ሆኖ ኢትዮጵያ ውስጥ ያለው አይነቶቹ ላይ ማለት ነው። ለምሳሌ breast cancer ከሆነ አሁን ሴቶች ላይ የምናየው breast cancer በየሀገሩ ይለያያል ይሄ ነገር። የህፃናት ካንሰር ግን pattern ኡ ማለትም መሰረታዊ አይነቶቹ፣ ስርጭት፣ ስብጥር ተመሳሳይ ነው። ስለዚህ ከ1 ሚሊዮን ህፃናት ውስጥ በአመት ከ120 እስከ 150 አዳዲስ በካንሰር የተያዙ ልጆች ይኖራሉ። ኢትዮጵያ ውስጥ የልጆችን እንግዲህ እድሜ ስታቲስቲክሱን ይዘን ማለት ነው፣ በአመቱ ስንት ይኖራል ብለን ጠብቅ ተመሳሳይ በመሆኑ የቱም ዓለም ላይ የተጠናው ጋር ማለት ነው።
ምክንያቱም ይሄ ከ life style ከአመጋገባችን የተያያዘ ስላልሆነ አንድ ነው፣ ወጥ ነው።
የተያያዘ አይደለም። በአብዛኛው ይሄን አደረግኩ ብሎ ወላጅም መጸጸት የሌለበት ቢኖር ካንሰር ነው። ምክንያቱም እንዲህ ባረግ ልጅ አይዘውም ነበር እንዲህ ቢል ከዛ ነጻ መሆን ነው። ይህ ካንሰር የሚመጣው መላምቶች አሉ የሚያስነሱት ማለት ነው። ነገር ግን genetic ዘረመሉን ቀይሮት ጤናማ የነበረ የካንሰር ሴልን ማለት የሰውነታችን ሴልን ለምን ጤናማ ባልሆነ የሚባዛ የሚሰራጭ ካንሰር እንደተቀየረ በአብዛኛው 90% አይታወቅም ህጻናት ላይ። ስለዚህ
መላምቶቹን እንስማቸው።
ከዛች በፊት ቁጥሮቹ ወሳኝ ናቸው። ለምን የማህበረሰባችን ግንዛቤ ይገልጻሉ።
ልክ ነው።
በአመዛኙ ከ15 ዓመት በታች ያሉ የኢትዮጵያ ልጆች ህጻናት ብዛት 44% ነው። ስለዚህ on average ከ45 ሚሊዮን ከ100 ሚሊዮን ውስጥ ትልቁ population 44 45 ሚሊዮኑ ከ15 በዛ ስሌት ስናስበው በአመት አዳዲስ የካንሰር በሽታዎች በህፃናት ላይ almost 6,000 ያላነሰ ይኖራል። ግን ያው ሕክምናው በሚሰጥበት በጥቁር አንበሳ ሆስፒታል ስታቲስቲክሱን ስናየው well ሁለት አይነት ነገሮች አሉ። ከዚህ በፊት በዚህ 5 ዓመት ባለፉት 3 4 ዓመት ከ5 ዓመት ጀምሮ ያለው ቁጥር እየጨመረ ነው የመጣው ምናየው ማለት ነው። ይህ እንግዲህ የማህበረሰቡ ሕክምናው መኖሩ መገንዘቡ ይሆናል። ስለ ካንሰሩ ግንዛቤ ሊሆን ይችላል። ወይም ደግሞ የሐኪሞቹ ድሮ አይድንም ተብሎ እኔ በተመረቁበት ሰዓት ካንሰር ይድናል ብዬ አልወጣሁም። ጥቁር አንበሳ specialist ም ስሆን ግንዛቤው አልነበረንም።
ምን ያህል ግን አላችሁ? እንደው እግረ መንገድ ምን ያህል ናቸው የህጻናት ሐኪም?
አሁን ቁጥሩ የህፃናት የካንሰር ሐኪሞች ሁለት ነን፣ ሁለት ነን። እንግዲህ ያስቡት።
የአዋቂዎቹ አራት ናቸው አይደለም?
የአዋቂዎቹ አራት ናቸው።
አጠቃላይ ስድስት።
ስድስት ናቸው። ያውም ባለፉት 5 ዓመታት ነው ሊመጣ የቻለው። እና ምንድን ነው ጥቁር አንበሳ ውስጥ የምናየው ማለት ነው፣ በአሁኑ ሰዓት ድሮ በአመት 30 40 ምናምን፣ በዚች 5 ዓመት ግን በየጊዜውም እየጨመረ ነው። አዳዲስ 600 እናያለን። አዳዲስ የቆዩትን 600 ነው የምናየው።
6,000።
እንግዲህ imagine 90% እንግዲህ ሌላ ቦታ organize ካንሰር ህጻናት ላይ እየተሰጠ አይደለም ኢትዮጵያ ውስጥ። ይሄው ነው በሽታውን የሚያውቀው center፣ ይሄው ነው ሕክምናው የሚሰጠው።
አሁን ይሄ እንግዲህ በአመት ነው 600 የሚታየው?
600 90%ቱ፣ 10% of 10% ከምንጠብቀው ኢትዮጵያ ውስጥ ይኖራል ካልነው 10% ብቻ ነው እየታከመ ያለው። 90% በሽታውም ሳይታወቅ ታውቆም ሕክምና የለም በሚል በየቦታው የሞተው ነው። እዚህ ጥቁር አንበሳ የታከሙትን ብናወጣቸው 600፣ ሌሎቹ 5400 በቃ ህይወታቸው ሳይታወቅ ሞተዋል ማለት ነው፣ አርፈዋል ማለት ነው። እና ምንድነው በየጊዜው እየጨመረ መምጣቱ እሱን እንግዲህ በመረጃዎች ማረጋገጥ ያስፈልጋል። ግን ምናየው ምንድነው፣ አንደኛ የአኗኗር መንገዳችን መቀየሩ፣ ከተሞች መስፋፋታቸው፣ pollution ይኖራል። መላምቶች ናቸው እነዚህ። ምክንያቱም መላምቶች እና እነዚህ ነገሮች አኗኗር እንትናችን መቀየሩ ምናምን።
እነዚህ ፋብሪካ ስሪት ምግቦች ውስጥ በተለይ ህጻናት ታሽገው የሚገቡ ሌሎች ሀገሮች ያስወገዷቸው የምግብ አይነቶች እና ረዥም ጊዜ እንዲቆዩ የሚደረገው ኬሚካል በራሱ የመጉዳት እድል አለው።
Okay፣ እንግዲህ እኔ መናገር የምችለው እንደ ማንኛውም ሰው የራሴ መላምት ሊኖረኝ ይችላል። ግን በሳይንስ የተረጋገጡ ነገሮችን መናገሩ ይሻላል። ካንሰር ህጻናት ያመጣው አብዛኛው አይታወቅም ስንል አንዳንድ ካንሰር አይነቶች ላይ ግን environment ወይም አካባቢ ሁኔታዎች ተጽዕኖ ያሳድራሉ። ለምሳሌ ቫይረስ ኢንፌክሽኖች፣ ቫይረሶች፣ የተለያዩ ቫይረሶች አሉ። ከእነሱ ውስጥ አንድ ሶስቱ ልጠቅስ እችላለሁ። HIV፣ Epstein-Barr virus እና ቫይረስ አይነቶች ናቸው። እንግዲህ አሁን ሁለተኛ በሶስተኛ ደረጃ ላይ የምናየው በኋላ ጠቅሳቸዋለሁ። እንግዲህ የደም ካንሰር በተፈጥሮ ሲባል እንሰማለን። የደም ካንሰር ማለት ከደም ላይ የሚነሳ አይደለም። ደም ላይ ግን የሚታይ ነው። መቅኔ ላይ ነው የሚነሳው። መቅኔ የምንለው ወይም bone marrow አጥንት ላይ እንደ ስፖንጅ ያለው ቦታ ማለት ነው። ቦታ በአጥንቶች ጫፍ ላይ የሚገኘው ደም የሚሰራው አካል ማለት ነው። የሰውነታችን የደም አይነቶችን የሚሰራው አካል የዛ ካንሰር ነው ዋናው። የእሱ ካንሰር ሁለት አይነት አሉ ህጻናት ላይ። ከሁለቱ አንደኛው አይነቱ፣ አንደኛ ይሄ ካንሰር ትልቁን 33 አንድ ሶስተኛውን የካንሰር አይነት የህፃናት የሚይዝ ነው። ከዛ ውስጥ ለሁለት ይከፈላሉ። Acute lymphoblastic leukemia and acute myeloid leukemia የሴል አይነት ናቸው እነዚህ። Acute myeloid leukemia የምንለውን ብዙ የተለያዩ chemicals፣ DDT፣ environmental chemicals ማለት ነው።
መጋለጥ ለነዚህ።
ቤንዚን ማሽተት፣ ቤንዚን የሚያሸቱ፣ ለቤንዚን expose የሚሆኑ ልጆች፣ ሰከንድ እንትን ሌላው አቶሚክ ቦምቦች ምናምን እላቸዋሉ። በጨረር መጋለጦች። ጨረር ስንል ብዙ አይነት የጨረር አይነቶች አሉ። ከፀሐይ ብርሃን ይጀምራል። ከባድ ጨረር አለ አንድ። ቀጥሎ ደግሞ ለሕክምና የሚደረግ ጨረር አለ። በአብዛኛው መጠኑ ይታወቃል። እንደገና ደግሞ ለሕክምና የሚሰጥ የጨረር ሕክምና አለ። በእርግጥ ያኛው ሊያጋልጥ ይችላል። ስለዚህ ቅድም የጠቀስኳቸው ኢንፌክሽኖች ማለት ነው። ኢንፌክሽኖች ለህፃናት ዋና ካንሰሮች ያጋልጣሉ። ነገር ግን ያላቸው ተጽዕኖ ግን ከ100 ካንሰር ከያዛቸው ልጆች ብናይ በጣም ዝቅተኛ ነው። ዝቅተኛ ነው። ምልክቶቹ ምንድን ናቸው? አንድ እንግዲህ ዋና ዋና ምልክቶቹን መጥቀስ ይሻላል። የመጀመሪያው ትልቁ የካንሰር በሽታ የምንለው ህጻናት ላይ አንድ ሶስተኛው የሚይዘው ቅድም ጠቅሼዋለሁ፣ የደም ካንሰር ወይም ከመቅኔ የሚነሳው ነው። የደም ካንሰር ምልክቱ እንደ ማንኛውም በሽታ ይመሳሰላል።
እንደ ሌሎች።
እንደ ሌሎቹ መቅኔ ስለሆነ የተበከለው በካንሰሩ መቅኔ ስለሆነ ከመጠን በላይ ጤናማ ያልሆኑ ሴሎችን ስለሚያመርት አንደኛ ጤናማ ሴሎች ይጎዳሉ። መቅኔ ምንድን ነው ጤናማ ሴሎች የሚያመርተው?
ቀይ ደም ሴል ሊሆን ይችላል። ቀይ ደም ሴል ማለት ያው ደም ላይ ደምንም ቀይ ያደረገው ማለት ነው። ሄሞግሎቢን ተሸክሞ፣ ሄሞግሎቢን ማለት ኦክሲጅን ለተለያዩ የሰውነታችን ክፍሎች የሚሰጥ ነው። ጤናማ ሆነን እንደ ልባችን አቅማችንን በርትቶ እንድንሰራ የሚያደርግ ነው። ስለዚህ ቀለማችንም ደማም ነው የምንለው፣ ተለምዶ ደማም የሚያደርገን ያ ቀይ ደም ሴል ነው። ስለዚህ ምንድን ነው የሚሆኑት? ድንገት ይገረጣሉ ልጆች፣ ቆዳቸው ፊታቸው መገርጣት፣ ልጁ ነው ነጭ ይሆናሉ። በጣም ነጭ ከነበረው ገረጣ ነው የሚለው አማራ ከነበረው ይሄ ምንድን ነው ይሄ ልጅ ገረጣ፣ ያ ለዛ ነው የምትለው ቀለማቸው ይቀየራል። ኦክሲጅን ከሌለ ደግሞ ድካም ይመጣል። ልጅ መጫወት ይፈልጋል። ቤት መዋል ከጀመረ ችግር አለ።
ቶሎ የሚደክመው።
ቶሎ ቶሎ ይደክመዋል። ኦክሲጅን ስለማይሸከም እንደ ልቡ መሮጥ አይችልም። ህጻን ልጅ ህመም እንኳን እያለው መሮጥ ነው የሚፈልገው። እዚህ ጋር ግን መድከም እንደ ድሮ አይጫወትም ልጅ። ያ ማለት ከባድ ምልክት ነው። ከባድ ምልክት ነው ማለት። ሌላው ቀጥሎም ይሄ ነገር እየባሰ ሲመጣ ማበጥ ምናምን ሊመጣ ይችላል። ሁለተኛው ዋናው እንግዲህ መገርጣት፣ ድካም፣ ህፃን ጋር ያልተጠበቀ ድንገት የተከሰተ መድከም፣ እንደ ድሮ አለመሆን፣ እነሱ ትላልቅ ምልክቶች ናቸው። ሶስተኛው አጥንት ላይ እስከሆነ ድረስ የአጥንት ህመም፣ እዚህ ጋር መመኝ፣ እዚህ ጋር መመኝ፣ እዚህ ጋር መመኝ ይመጣል። ቦታውን እያዟዟረ ማለት ነው። Well እንግዲህ አንድ ቀን እናየዋለን፣ አንድ ሳምንት እናየዋለን፣ 2 ሳምንት እየጨመረ ይመጣ ከሆነ ችግር አለ። ህጻናት በተለይ አመመኝ የሚሉት ነገር ዝም ብሎ አመመኝ አለ ህጻናት ላይ፣ ግን ዝም ብሎ አመመኝ ብቻ ሳይሆን እንደ ድሮ ጨዋታ ላይ አመመኝ የሚወዱት ነገር ላይ አመመኝ ብለው ካቋረጡ ችግር አለ። ኩል መጫወት ይፈልጋሉ። አመመኝ ብለው የሚያቋርጡ ከሆነ የወዱትን ነገር ይህ ህመም ከእንቅልፍ የሚቀሰቅሳቸው ከሆነ፣ እረፍት የሚነሳቸው ከሆነ አጥንታቸው ላይ ማለት ነው የሚያሳዩት ቦታ ላይ ችግር አለ፣ መታየት አለባቸው በሐኪም።
የምግብ ፍላጎት?
ሁሉም በሽታዎች እንግዲህ ካንሰር ሆነ እነዚህ chronic disease የምንላቸው ማለት ነው የምግብ ፍላጎት ይቀንሳሉ፣ መድከም። ነገር ግን ለካንሰር ዋና አንኳር አንኳር ምልክቶች ማን ናቸው የሚል ነው። እነዚህ የጠቀስኳቸው ያሉት የመቅኔ መጎዳት ሲሆን የመቅኔ መጎዳትን ላሳይ ግን ምንድን ነው ምግብ መቀነስ ይኖራል። ምክንያቱም ይሄ ቀላል በሽታ አይደለም፣ ይኖራል። ብዙ በሽታዎችም እንደዛ ያደርጋሉና ዋና ምልክቶቹን ለምን ምግብ ቀነሰ ተብሎ ብቻውን ወደ ሕክምና መሮጥ ይመጣና በኋላ እንትን ይኖራል። ስለዚህ የአጥንት ህመሞች በየቦታው አመመኝ የሚል ማሳየት እግራቸው ጋር ነው በአብዛኛው የሚያሳዩት የሄዱበት ስለሆነ ክብደታቸው የሚሸከም ስለሆነ ድንገት መገርጣት። አሁን ሌሎቹ ደም መቅኔ የሚሰራው ምንድነው? ደማችን እንዳይፈስ ደም እንዲጓጉልልን፣ okay፣ እንዳይፈስ በየቦታው ማለት ነው።
እንዲረጋ ያደርጋል።
እንዲረጋ የሚያደርገው platelet የምንለው መጉደል ስለሚመጣ ነስር፣ ድዳቸው መድማት፣ ሽንታቸው ቀይ መሆንም ሊሆን ይችላል። ቆዳቸው ላይ ቀላ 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 የሚልም ቀላ ቀላ ትንሽ እንዴት ነው pin point ማለት የመርፌ ቀዳዳ ታክል ሽፍታ ይወጣል። ቀይ ቀይ ማለት ነው። ቀይ ሽፍታ ይወጣል እና መንሰር ነስር በአፍንጫ መድማት ይመጣል።
ነስሩ ግን አይነት ይኖረው ይሆን? ለምሳሌ ልጆች በሳምንትም የሚነስራቸው አሉ፣ በየቀኑ በቀን ሁለቴም ሶስቴም፣ እንዴት ነው ድግግሞሹ?
ጥሩ ጥያቄ ነው። ምክንያቱም አፍንጫ ላይ ያሉት የደም ስሮች በጣም ቀጫጭንና በትንሹ በቀላሉ እንትናቸውን ይለቃሉ። ማለት ምንድን ነው የምንለው የመበጣጠስ ባህሪ ስላላቸው ነስር የተለመደ ነው ማለት ግን ነስርን አይ ይሄ ነስር የተለመደው አይነት አይደለም፣ ይሄስ ሕክምና የመድማት ችግር ይሆናል ብለው የሚያስመረምሩ ነገሮች አሉ። ምንድነው አንድ የሚነስረው ልጅ ሁኔታው ሲነስረው ምን ነበር? ፀሐይ ላይ ተጋልጧል ወይ? ፀሐይ አንዳንድ ጊዜ እንትን ያደርጋል። ተመቷል ወይ? አፍንጫውን ውስጡን እንትን ይለዋል ወይ? እነዚህ የመሳሰሉ ነገሮች ስለ እሱ መጠየቅ ያስፈልጋል። ሁለተኛ ደግሞ ያው ነስር በቀላሉ ይሄ የተለመደው አይነት ከሆነ ጫን አድርገው ሲይዙት ለ10 ደቂቃ ባልፈጀ ጊዜ ይቆማል። ማይቆም ከሆነ ያ ነስር ሕክምና አስፈልጎት ከሆነ ያኔ ደም ላይ ምርመራ ማድረግ ያስፈልጋል። ደም ላይ መታየት ይችላል። የእነሱ ቁጥር ይታወቃል። ቀላል ምርመራ ነው እሱ። Platelet ኦች ስንት ነው ቁጥራቸው? ወይም እነዚህ ደምን እንዲረጋ የሚያደርጉ ሴሎች ቁጥራቸው ስንት ነው? ስለዚህ በቀላሉ ይታያል። አይ ቁጥራቸው ደህና ነው፣ ስለዚህ የመድማት ችግር ሲመርመረው ይባላል። ቀይ ካንሰር አይደለም ተብሎ ማለት ነው። ስለዚህ ነስር ከተለመደው ውጭ የሆነ ነገር፣ ከቁጥር ውጭ የሆነ ሌላ ተጨማሪ ደግሞ መድማት፣ ከነስር ውጭ መድማት ወይ ድድ ላይ ይሆናል በቀላሉ ጥርሳቸውን ሲብቁ ያልተለመደ አብሮት ማለት ነው። ወይ ሽንታቸው መቅላት ወይም ቀይ ነገር ከወጣ በእርግጥም ሁሉ ቦታ እየደሙ ስለሆነ ምርመራ ያስፈልጋል። ነስር ብቻውን ግን ከተለመደው ውጭ ማይቆም፣ ሲጫኑት ማይቆም እና የሚደጋግም ማለት ከተለመደው ውጭ ቶሎ ቶሎ ዛሬም ነበረው፣ ነገም አለው፣ ነገ ወዲያ። ምክንያቱም የካንሰር ቀጣይ ስለሆነ አንዴ መድማት ከጀመረ ይቀጥላል የካንሰር። እሱ አንዱ ነው። ሌላው አንኳር ምልክት ሶስተኛው ቅድም እንግዲህ መገርጣት እያለው መድከም ከቀይ ደም ሴል፣ መድማት ከ platelet ከምንላቸው፣ ሶስተኛው ነጭ ደም ሴል ያመርታል መቅኔ። ብዙ ካንሰር እንግዲህ የነጭ ደም ሴል ነው። የመቅኔ ካንሰር ከነጭ ደም ሴል የሚነሳ ነው። Peak ኡ ማለትም ትልቁን ቁጥር የያዙት 4 ዓመት ላይ ነው። 4 ዓመት ላይ ነው ትልቁ ቁጥር ይታየው። እዛ እድሜ ላይ ደግሞ ትኩሳት ከብዙ ነገር ይመጣል።
ልክ ነው። ጉንፋኑ
ጉንፋን አለ፣ ወባ አለ፣ ብዙ ነገሮች አሉ አለ።
የሚጀምሩበት ጊዜ
ግን ምንድነው ተጨማሪ ምልክቶችን አብሮ ማየት ያስፈልግ። እንግዲህ የኛ የሀገር የጤና መከላከል ሁኔታ ትኩሳትን እንደ አንኳር ምልክት ነው የሚያየው። ትኩሳት ሲኖር ወባ አለው የለውም፣ እንደ አካባቢው ማለት ነው። አዎ ወባ ባይኖርስ ሌላ ቦታ ኢንፌክሽን አለው የለውም የሚል ትልቅ ፕሮግራም አለ። የቀበሌ ጤና ጣቢያዎችም ሳይቀር የሚሰሩበት። እዚህ ጋር ምንድነው ትኩሳት ኑሮት መድማት አያቋርጥ ከሆነ፣ ትኩሳት ኑሮት ገረጣ በጣም በአንድ ጊዜ መቼም ነጭ አያረግም ሌላ በሽታ ከወባ በስተቀር። ከወባ ያረጋል፣ ነጭ ያረጋል። ቀይ ደም ሴሎችን ስለሆነ የሚያጠፉ ብዙዎች ትኩሳት የሚያመጡ በአንድ ያገረጡ። ያኔ እነዚህ ምልክቶች ሲኖሩ አይ ሌላም ነገር ሊሆን ይችላል ተብሎ ማለት ነው በጤና ባለሙያው። ምክንያቱም ብዙ ጊዜ ያቸዋል እነዚህ ልጆች። ለዚህ ነው pneumonia የቀነሰው፣ ሳምባ ምች ቀንሷል፣ ብዙ በሽታዎች ቀንሰዋል። ኢንፌክሽን መሞት ማለት ነው፣ በሽታው አይነሳ መሞት። ስለዚህ ግን እዚህ ጋር እየታዩም ስለሆነ እነዚህ ልጆች እነዚህ ምልክቶች፣ እነዚህ ተጨማሪ ምልክቶች ከትኩሳት በኋላ ሲኖሩ ማለት ነው። በአብዛኛው ትኩሳት 70-80% አለው። ይሄ leukemia የምንለው፣ leukemia የደም ካንሰር የምንለው ትኩሳት አለው በአብዛኛው፣ አጥንት ህመም አለው። እነዚህ ምልክቶች ቢጨመሩ የመጀመሪያ ደረጃ ባለሙያው pick ያደርገዋል ማለት በሽታውን በቀላሉ እዚህ ደረጃ ላይ መጥፎ ደረጃ ላይ ሳይደርስ ያገኘዋል። ወላጆቹም አይ እንደ ድሮ አይደለም ተመላለስም ብለው ድጋሚ ወደ ባለሙያው ሂደው ሲያሳውቁ በቀላሉ መገኘት ይችላል። በቀላሉ መገኘቱ ጥቅሙ የደም ካንሰር በቀላሉ ከተገኘ ከ90 ከመቶዎቹ 90ዎቹ ይድናሉ። ግን ዘግይቶ ከመጣ ሕክምናውን በጣም ከባድ ነው። አንድ ሁለተኛ ደግሞ ረጅም ጊዜም ነው የሚፈጀው፣ ውጤቱም ያንሳል። ለሁሉም ለባለሙያውም ከባድ ይሆናል። ምክንያቱም ውስን ባለሙያ ነው ያለው በዚህ። ሁለተኛ ለወላጆችም ትልቅ ወጪ ነው የሚሆነው። ለልጁም ደግሞ የሚሰጠው የካንሰር መድኃኒቶች ይቀንስለታል። ምክንያቱም የካንሰር መድኃኒቶች የሚባዙ ሴሎችን ሲያጠፉ የእሱንም ሴል ለተወሰነ ጊዜም temporarily ማለትም ለአጭር ጊዜ ውስጥ የእሱን የሚባዙትን የራሱን ጤናማ ሴልም ስለሚቀንሱ የነዛን የሚቀንሱትን የካንሰር መድኃኒቶችን ብዛትና ኃይለኝነት ይቀንስለታል ቀድሞ መገኘቱ እነዚህ ምልክቶች። ስለዚህ አንዱ ምልክት ምንም እባጭ ሳይኖር እነዚህ ምልክቶች ናቸው የሚኖሩት። ሌላው ዋናዎቹ solid tumor ነው የምንላቸው፣ solid ጠጣር ወይም እባጭ የምናይባቸው ማለት ነው። እባጭ እነዚህ ምንድን ናቸው? ብዙ ጊዜ ሆድ ላይ ነው በአብዛኛው። የትም ቦታ ሊከሰቱ ይችላሉ። ነገር ግን ሆድ ላይ ነው። ሆዳቸው ላይ ውስጡ ላይ እብጠት ይኖራቸዋል። ውስጣቸው ላይ አንዳንዴ እድለኛ ሆነው ወላጆች ሲያጥቡ፣ በጣም አስተዋይ ወላጆች እንዴት ነው ሳጥበው አገኘሁት ድንገት ጠጣር ነገር ብለው ነው የሚመጡት። አንዳንዶች ደግሞ ያው እንግዲህ እንትን የተለመደ ባህላዊም ነገር ሊሆን ይችላል፣ ወይም ደግሞ ይጠፋል በማለትም ሊሆን ይችላል። ትልቁ ነው ከሕክምና ውጭ በሆነበት ሰዓት ነው የሚመጡት እኛ ጋር ሲመጡ። ያቺ በዛ ሰዓት ሲያጥቡት ያገኟት ወላጆች መድኃኒትም ሳያስፈልገው በኦፕሬሽን ብቻ ያን የመሰለ ነፍስ ሊገል የሚችል ያስወግዳሉ። ዘግይቶ የመጣው ደግሞ ሕክምናው መድኃኒት ያስፈልገዋል፣ ጨረር ያስፈልገዋል። እንደገና ደግሞ ቀዶ ጥገና ማድረግ ስለማይቻል መድኃኒቶች ረጅም ጊዜ ከሰጡ በኋላ እንዲቀንስ፣ በዛ ሰዓት ደግሞ የልጁ አቅም ለኦፕሬሽን ብቁ ላይሆን ይችላል፣ ለቀዶ ጥገና ብቁ ላይሆን ስለሚችል በአብዛኛው ውጤቱ አናሳ ይሆናል፣ ወጪውም ከባድ ነው። ቤተሰብ አባላት ላይ በማህበረሰባችን የሚደርሰውም ችግር የበለጠ ነው። ስለዚህ ምንድን ነው የሚከሰተው? ብዙ ጊዜ ይሄ ከ1 ዓመት እስከ 5 ዓመት ነው። ቅድም ነግሬያቸዋለሁ። ያቺ ምልክትም እዛ ነች። የቅድሟ እባጭ ሳያሳይ መገርጣቱ፣ ትኩሳት፣ መድማት ምላችሁ በዛ ሰዓት ብዙ ኢንፌክሽኖች የሚካሄዱበት ነገር ስለሆነ፣ ብዙ ጀርሞች ህጻናት የሚጋለጡበት ስለሆነ ሳትገኝ ትቀርና ትልቅ የሆኑት ብቻ ናቸው አሁን የደም ካንሰር ላይ የሚመጡት እኛ ጋር፣ ምክንያቱም እነዛ ሳይታወቅ ሙተዋል። ስለዚህ እነዛ ምልክቶችን መገንዘብ ነው። ለዛ ደግሞ እንግዲህ ረዳቶቻችን እናንተም ልትሆኑ ትችላላችሁ። በየጊዜው ምልክቶችን ማሳወቅና pamphlet ማዘጋጀትና ባለሙያውን ያጠቃልል፣ ወላጅን ያጠቃልል፣ ባለሙያው በተለያየ ደረጃ ያለው ማለት ነው። ስለ እባጭ ስንል አሁንም እባጭ እቺ እድሜ ነች በብዛት። ስለዚህ አይ ሁሉን ህጻናት እባጭ ሊኖረው ይችላል ብሎ ሐኪም ጋር check ማስደረጉ አይጠቅምም። ምክንያቱም ይሄ ህጻናት ካንሰር ትላንት ባይኖርም ነገ ሊኖር ይችላል። ቶሎ ቶሎ በአጭር ጊዜ ነው እድሜው። አንዳንዱ በ72 ትልቅ ትልቅ ምንድን ነው ኳስ ይከብዳል፣ ማጋነን ይሆናል። ትልቅ ምንድን ነው ከሎሚም ይበልጣል። በ72 ሰዓት ትልቅ ነገር የሚያድግ አለ። አንዳንዱ ራሱን ድጋሚ ለመተካት 2 ሳምንት ወር የሚፈጅበት ስላለ ሐኪም ምናልባት ወላጆች ካላሳወቁት በስተቀር መጀመሪያ እንትን አያገኙምና ወላጆችን ነው የምመክረው። ወላጆች ልጆቻቸውን ሲያጥቧቸው ላይ ሆዳቸው ላይ ሆድ መነፋት አይደለም፣ ሆዳቸው ላይ ዝም ብቻዋን ችላ እብጥ እብጥ ያለች ነገር ውስጥ ላይ እንደ ካንሰሩ አይነት ይለያያል። እሱ እባጭም ማግኘት ነው። ምክንያቱም ካንሰር ወራሪ ኃይል ነው። አጠገቡ ያሉትን ሁሉ እየያዘ እያደገባቸው ነው የሚሄደው። የካንሰር ባህሪው ማደግ ነው። ደም ስር የራሱን ነው የሚሰራው። ደም ስር ይሰራና መጀመሪያ ካያለውን ይወረዋል። ስለዚህ ላይንቀሳቀስ ይችላል። ነገር ግን እባጭ ሆኖ ግን ይታወቃል። በሄደበት ቦታ ደግሞ በደም ስር ገብቶ ደግሞ ሌላ ቦታ ከተሰራጨ በኋላ እንደ እንግዳ ሳይሆን እንደ ነዋሪ የራሱን ቤት ይሰራል። ደም ስር አድርጎ ተሰራጨ ወይም metastasis የምንለው metastasis፣ ያ ከመምጣቱ በፊት ነው ሕክምና የሚሆነው ሩቅ ቦታ ከመሄዱ በፊት። ስለዚህ ወላጆችን ምልክት ማስተማር ይገባናል። ምልክት ማለት የልጆቻቸውን ሆድ ሁሌ ያጥቧቸዋል። ስለዚህ ቀላል ነው። እነሱ በየቀኑ ስለሚያደርጉት አዲስ ነገር ከመጣ ሊያውቁት ይችላሉ። ሆድ መነፋት አይደለም፣ ብቻውን ችሎ እብጥ ያለ ነገር ማለት ነው። ምንድነው የሚጎረብጥ ነገር እዚህ ጋር አለ። አንድ 3 ቀን ሊያዩት፣ አንድ ሳምንት ሊያዩት፣ አሀ እየጨመረ ነው ነገር፣ ሐኪም ባለሙያ ጋር መቅረብ። ያ ከብዙ ነገር ከብዙ የመዳኑን አንዳንዱ ኦፕሬሽን ብቻ 100% ይድናል። መድኃኒት ስንሰጥ ደግሞ የበሽታው ደረጃ አለ፣ ጉዳት፣ የመድኃኒቱ side effect ወይም የመድኃኒቱ አላስፈላጊ ጉዳት ማለት የጎንዮሽ ጉዳት ምንለው ይደርስባቸዋልና እነዚህ ምልክቶች ናቸው። ሌላው እኛ ሀገር እሱ ብቻ አይመስለኝም ማሳወቅ ያለብን። ለምን አንዳንዴ ውጭ ላይ የሚታይ ነው። አጥንት ካንሰር እንለዋለን። አጥንት ካንሰር አለ። ሁሉ በጣም የተለመዱት ሁለት አይነት አጥንት ካንሰር አለ። ይሄ ስንት ነው? 5 የሚሊየን በአንድ 1 ሚሊየን ከ15 ዓመት በታች ያሉ ህጻናትን በየአመቱ ብንይዘው ከ5 እስከ 7 case ኦች፣ ከ5 እስከ 7 ልጆች በዚህ ይጠቃሉ። አሁን 40 ሚሊዮን በ40 እናብዛው፣ ይሄኛው ቢያንስ ቢያንስ ወደ 300፣ 200፣ 300 የአጥንት ካንሰር ይኖራሉ ህጻናት። አሁን እሱ ፊት ለፊት የሚታይ ነው። እባጩ መጀመሪያ በክን ማያቋርጥ ህመም አንድ ቦታ ላይ ነው የሚኖረው። በተለይ ጉልበታቸው ጋር ህጻናት ስለሚጫወቱ ጨዋታ ነው ምናምን፣ ግን ማያቋርጥ ህመም እዛ ጋር ነው የሚይዘው። ማያቋርጥ ስንል ቀኑ ሙሉ ማለት አይደለም። ዛሬም አለው፣ ነገም አለው፣ ነገ ወዲያም አለው። ማታ ላይ ይብስበታል። ምክንያቱም ሲጫወት ስለዋለ ማታ ነው የሚደክመው። እባጭን ፈልጎ ማግኘት ብቻ ሳይሆን አይተውት እንኳን በቃ ወደ ሕክምና አይሄዱም። እሺ ጠብቁታል። ጠብቁትና አንዳንዴ ምናልባት የ10 ዓመት ልጅ ሁለት እግር ኳሶችን አንድ አያያዝም እንትን አየር ብንሞላቸው ማለት ነው። ከዛ በላይ የእውነት ነው የምናየው ከቡን ሰርቶት እና ምንድነው እባጭ ካንሰር መሆኑን። ህጻናት ላይ እባጭ ሊወጣ አይችልም። እዛ ጋር ህመም የእድገት ህመም ሊኖራቸው ይችላል አልፎ አልፎ። ምክንያቱም ህጻናት እያደጉ ነው የሚያድጉትበት ማደጊያው በኩል ይለጠጣል፣ ይጫወቱበታል ምናምን growing pain እንለዋለን። ይሄ ማደግ ህመም ይኖራቸዋል። የዚህ ግን መጀመሪያ ህመም ነው። ህመሟ እንደዛ እንደ እድገት ህመሟ አይደለችም። ለምን ጥሩ እየሰራ ባለበት የተጫወተ ባለበት እንደ ቅድም ህመም እንዳልኳቸው የሚያቋርጠው ነው። ከዛ ደግሞ እባጭ ትጀምራለች ማበጥ። ያኔ እንትኑ አልቋል። ወደ ሕክምናው መውሰድ ያስፈልጋል። ያኔ ሲሆን እግርም ተርፎ መዳን አለ። አለያ በኋላ ግን እግርም እንትን አድርገን ማለት ነው ተቆርጦ እንኳን ስለተሰራጨ የመዳን እድል በስንት ይወርዳል? 40። ባደጉ ሀገሮች ነው ከ100 ውስጥ 100 መዳን ሲገባው ወደ 40 ይወርዳልሽ። 40 ይሞታል፣ 60 እኛ ጋር ደግሞ እየወረደ ይመጣል። ምክንያቱም እንደምንሰጠው። ስለዚህ እባጭን ካልተረጋገጠ በስተቀር ህጻናት ላይ ካንሰር ነው ተብሎ መታየት ነው ያለበት።
ጤና ውዴ።
አድማጮቻችን፣ ጤና ውዴን በሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። በዛሬው የጤና ውዴ ፕሮግራማችን ከህጻናት በጥቁር አንበሳ ስፔሻላይዝድ ሆስፒታል የደምና የካንሰር ሕክምና ስፔሻሊስት ከሆኑት ከዶክተር ኃይለ ኢየሱስ አዳም ጋር ቆይታ በማድረግ በህጻናት የካንሰር ህመም ላይ ነው ቆይታ እያደረግን የምንገኘው። አድማጮቻችን፣ እንግዲህ ቀደም ሲል ዶክተርም እንደተናገሩት ይኸው የህጻናት የካንሰር ህመም ቶሎ ከተገኘ፣ ቶሎ ከተደረሰበት፣ ህጻናቱን በቶሎ ከባለሙያ ዘንድ ካገናኘን 80% የመዳን እድል አለው። ይሄ በጣም ትልቅ ነገር ነው። ቀደም ሲል ደግሞ ምልክቶቹንም ዶክተር ሲነግሩን ቆይተዋል። በተለይ የመድማት፣ የመገርጣት፣ ድካም፣ በተለይ ህጻናት ሁሌ የሚያታልላቸው የጨዋታ ነገር ነው። ጨዋታ አቋርጠው ደከመኝ ብለው የሚቀመጡ ከሆነ፣ የሰውነታቸው ነገርም የተለየ ሁኔታ ውስጥ የሚገባ ከሆነ በቶሎ ባለሙያ ዘንድ መውሰዱ ህጻናቱ በዚህ ህመም የመሰቃየት እድላቸውን የሚቀንስ ነውና ልብ እንድትሉ ነው እንግዲህ የምንመክረው። እንግዲህ የተለያዩ አይነቶችን እያነሳን ያለ ነው። እርግጥ ነው እያንዳንዱ የካንሰር ህመም በራሱ ከአንድ ሰዓት በላይም ብንወያይበት የሚያልቅ አይደለም። ዛሬ ግን እንደ አጠቃላይ ስለ ህጻናቱ የካንሰር ህመም የምናነሳው ምንድን ነው፣ አንድ አድማጮችም ግንዛቤ ደረጃቸው ከፍ እንዲልና ከዛ ደግሞ በሌሎች ፕሮግራማችን እንደዚህ አንዱን ብቻ እየወሰድን ትኩረት አድርገን የምንሰራበትን አጋጣሚ ለመፍጠር ነው። ምናልባትም የሚደጋገሙትና በተለይ ዶክተር እርሶ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሕክምና ክፍል ነው ያሉትና አብዝቶ የሚታየው የካንሰር ህመም አይነት ህጻናቱ ላይ የትኛው ነው?
እሺ፣ እንግዲህ ድጋሚ ግልጽ ለማድረግ ቅድም ጀምሬያለሁ። ቅድም leukemia አንደኛው የደም ካንሰር leukemia ያልነው ነው።
የደም ካንሰር።
ቀጥሎ የአእምሮ ካንሰር ነው። የአእምሮ ካንሰር የምንለው brain tumor ነው የምንለው። Brain tumor ህጻናት ላይ ይኖራቸዋል። ከካንሰር ውስጥ አንድ ሶስተኛው leukemia ቅድም ያልነው ነው። 20% ግን brain cancer፣ brain cancer ወይም ደግሞ የአእምሮ ካንሰር። የአእምሮ ካንሰር ተደጋግሞ ሲጠራ አትሰሙትም ይሆናል ህጻናት ላይ።
በጣም ገረመኝ።
ለምን ደግሞ አሰሙት?
ትላልቆቹ ላይ የምናሰማው።
አንደኛ የትም ዓለም ቢሆን የህፃናትን የካንሰር ቅድም 80% ይድናል እያልኩ ነበር። ብዙውን የቀነሰበት የአእምሮ ካንሰሮች የመዳን እድላቸው እንደሌላው ይድናሉ። 50፣ አንዳንዱ 50%፣ አንዳንዱ 60% እስከ 80% ይድን ብዙ ናቸው የአእምሮ ካንሰር ስንል። በአመዛኙ ግን በጣም ከሌላው አነስተኛ ነው። ወደ 50% ነው የሚድኑት። ለምን ቢባል የህፃናት ካንሰር ብዙዎቹ በመድኃኒት ይቀንሳሉ። ከዛ ደግሞ ኦፕሬሽኑ መደረግ ይችላል። ጨረርም አያስፈልጋቸውም። በአብዛኛው ጨረር ሕክምና መጨረሻ ሙሉ በሙሉ መውጣት ሳይችል ሲቀር፣ መጥፋት ሳይችል ሲቀር የምንሰጠው ነው። በአብዛኛው እንደ ደም ካንሰር ያለው በመድኃኒት ብቻ፣ እባጮች መድኃኒት፣ እንደገና ደግሞ ቀዶ ጥገና ወይም ቀዶ ጥገና ቀላሉ ከተገኘ መጀመሪያ ቀዶ ጥገና፣ መድኃኒት ትንሽ ጊዜ እንሰጣለን። የአእምሮ ካንሰር ምን ይፈልጋል? ቀዶ ጥገና፣ ደረጃውን የጠበቀ ቀዶ ጥገና ይፈልጋል። ደረጃውን የጠበቀ፣ ምክንያቱም ካንሰሩ ጥቅልል ብሎ መውጣት አለበት። ነገር ግን የሚከሰትበት አካባቢ ስናየው በአብዛኛው ኦፕሬሽኑ ራሱ ህይወቱን ሊያጠፋ ይችላል። ስለዚህ ከባድ ነው።
ከባድ ነው የአእምሮ
እንደ neurosurgeon ኦች አሉ በብዛት። ነገር ግን onco የካንሰር surgery ትንሽ በእኛ የምናደላቸው የካንሰር አይነቶች አሉ። በቀዶ ጥገና በአእምሮ ግን ማይቻሉ፣ በአብዛኛው ማይቻሉ ስለዚህ ቀዶ ጥገና ነው ዋናው።
ውስብስብ ነው ስራው ራሱ።
ገብቷቸው ቦታው ደግሞ የሚከሰትበት ህይወታችንም ወሳኝ ቦታዎች ላይ ስለሆኑ ሲመጡም ደግሞ የኛ ልጆች እንግዲህ እግራቸው ላይ እንደዛ ብሎ ከመጣ፣ ትልቅ ሆኖ ከመጣ፣ አእምሮ ላይ ደግሞ ትልቅ ቦታውን ይዞ ሰፍቶ ጫና አድርጎባቸው፣ እንግዲህ አእምሮ ላይ ጠባብ ነች።
ልክ ነው።
አእምሮ በአጥንት የተሸፈነች ነች። እያንዳንዷ ቦታ ትርጉም አላት አእምሮ ላይ። ምክንያቱም ጠቃሚ እጄንና እግር የሚያንቀሳቅስ የሚያስተነፍሰኝ ቦታ በስፒል ምንወጋት ቦታ ማለት ነው። ወይም በመርፌ ቀዳዳ ምንወጋት እያንዳንዷ ቦታ አላት። እዛ ጋር አጥንቱ ገፍቶ መውጣት ስለማይችል ምድር ያደረገው ያለ ለስላሳ አይምሮ መጫን ያገኘው። ስለዚህ የጭንቅላት ደም ግፊት እንደምንለው፣ ደም ግፊት ማለት ብዙ ሰው ያውቃል ብዬ ነው የማስበው። ልክ አይምሮ ውስጥም ትልቅ pressure ወይም ግፊት አለ። ግፊቱ ደግሞ አይምሮን ይጫነዋል። ወሳኝ መተንፈሻ አካላችን ሊሆን ይችላል። አንድ አካል መቆጣጠሪያ ሊሆን ይችላል። ስለዚህ ቆይተው ስለሚመጡ ያም factor አለው ማለት ውጤቱን አናሳ ነው የሚያደርገው እና ግን ምልክቶቹን ግን ማሳወቅ ያስፈልጋል። ሚድኑም አሉ። ሚድኑ ማለት ገና ጫና ቅድም አንድ ነገር እስከ ዛሬ ካንሰር ካንሰር እንላለን። እባጮች ካንሰር ናቸው። ካንሰር ያልሆኑ እባጮች የሉም የሚል ግን ሁሉም እድገት ናቸው። እባጮች ካንሰር ያልሆኑ እባጮች አሉ። አእምሮ ላይ ስንመጣ ቦታ የመያዙ ችግር ነው። 60% እባጩ ካንሰር ሳይሆን እዛው ካንሰር ስንል አካባቢውንም ይወር በራሱ ደም ስር እየሰራ ራቅ ብሎ የሚያድግ ማለት ነው ካንሰር። ይሄ ግን እባጩ ነው ማለትም ከቁጥጥር ውጭ የወጣ የሴሎች የህዋሶች እድገት ቢሆንም ወደ ሌላ ቦታ የማይሰራጨው 60% ነው እባጭ። ስለዚህ በቀላሉ ከምትገኘ ያን ብቻ ማውጣቱ ብቻ መድኃኒት ሳይሰጥም ያድናል። ምልክቶቹ በጣም እንትን ናቸው። አእምሮ እንግዲህ ምን ይሰራል ነው። አንደኛ የትኛውም አእምሮ ውስጥ የሚያድግ እድገት የአእምሮን ቦታ ስለሚሻማ ክብደቱ እንትን ግፊቱን ይጨምራል። በአጥንት ስር ያለውን ግፊት ወይም በጭንቅላታችን ውስጥ ያለውን ግፊት ሲጨምር ምን ይሆናል? መግፋት ነው የሚኖረው። አእምሮ ይገፋዋል፣ ወደ ታች ነው የሚገፋው፣ ወደ ህብረ ሰረሰር ማለት ነው፣ ወደ ታች ወደ spinal cord። ስለዚህ አእምሮን ከቦታው እያወጣው ነው፣ ወደ ታች እየተጫነ ነው። ስለዚህ ምንድን ነው የሚሆነው? ምልክቶች ገና ጫና ሲጀምር ራስ ምታት፣ በተለይ ጠዋት ላይ ሲነሱ ራስ ምታት አላቸው፣ morning headache። ሁለተኛው ትውከት፣ የ pressure መጨመር፣ የግፊት መጨመሩ ምልክቶች ናቸው። ትውከት ይኖራል እና አንድ ነገር ሲያዩም ሁለት የመሆን፣ ልክ ያው ሲጫን እንግዲህ ሁለት አይን ያለን ሁለቱ አንድ image ወይም ደግሞ አንድ ምስል ነው የሚፈጥሩት። ጫና ሲኖር ግን የሁለቱ የማየት አንድ ቦታ የማየት እንትናቸው alignment ነው ምንድነው? አንድ ቦታ focus ወይም የማየት አቅማቸው ስለሚለያይ ሁለቱ ነው የመታየት ባህሪ ነው።
ብዥታ አለው።
አዎ፣ ህጻናት ያን ስለማይናገሩት ምንድነው የሚሆኑት? ሲሄዱ እየሄዱ እያለ ሽክፍ ወይም ደግሞ
ይንገዳገዳሉ።
ድክመት ሳይኖረው እግራቸው ማለት ነው። ይሄ አሁን የ pressure ምልክቱ ነው። ሁለተኛ እና እዚህ ጋር የ pressure ምልክቱ ራስ ምታት የሚል አንስቻለሁ። ራስ ምታት በአብዛኛው አለ አይደለም? ራስ ምታት ራስ ምታት ሁለት ነገር ማለት ፈልጋለሁ።
አለ።
አንደኛ ትናንሽ ልጆች ራስ ምታት እንዴት ይገልጹታል? ቅድም አንስተሽዋል ሲጀምር የልጆች በሽታ መገኘት እንዴት? አዎ ሳይንስ ነው። ሳይንስ ጥበብ ነው። ጥበብ አለ፣ medicine ሳይንስ አለው። ጥበቡ ባለሙያው የራሱን እየጨመረ በተፈጥሮ አንዳንዱ አስተዋይ ነው። በኋላ ግን ሳይንሱ ደግሞ አለ። ስለዚህ ሳይንስ ምንድን ነው የሚለው? ራስ ምታት ካለው የ6 ወር የ1 ዓመት ልጅ ማለት ነው ምንድን ነው የሚያደርገው? ሊያደርግ የሚችለው ምንድን ነው? ራሴን ብሎ ራስ ምታት ራሱ perception ነው የምንለው፣ ስሜትን ያን perceive ማድረግ ገና develop አለ ቋንቋ perception ኑን የመግለጽ ደግሞ ቋንቋ የለውም።
የለውም።
ይሄ በረደኝ ማለት አይችልም፣ ይበርደዋል። አንደኛ receptive በረደኝን ማወቅ አለበት። Receptive ማለት ሁለተኛ express ማድረግስ በረደኝ perception እንለዋለን።
መግለጹ
ስለዚህ ልጁ ላይ የሚታዩ ምልክቶችን ወላጆች ያሉ ይቅበጠበጣል፣ ይነጫነጫል፣ ያለቅሳል።
ያለቅሳል፣
በተለምዶ ይቺ ምንድን ነበር የምንላት?
እርግብግቢት።
እርግብግቢት። እርግብግቢቷ pressure ስላለ እነሱ እንደውም እንደሌላው ትውከቱን አንጠብቅም። እነዚህ እርግብግቢት ክፍት ቦታ ስላላቸው ያ መስፋት ራስ ቅላቸው መምታት የምትኖረው ደም ስር አላት።
መስፋት ነው መምታት።
እሺ፣ እዛ ጋር ውጥረት ሲኖርሽ ምንድን ነው የሚሆነው?
በጣም ይመታል።
ወደ ላይ ጥሎ ነው ወይ ነው ወይ የሆነው ምንድን ነው?
አይመታም?
ውጥረት pressure ነው፣ ገፍቶ ነው የሚይዘው። አንድ ችግር አለ ራስ ምታት ላይ። መቼ ነው ራስ ምታትን እንትን የምንለው ማለት አላቸው።
የምናውቀው?
በአብዛኛው ህጻናት ራስ ምታት አላቸው። ያው ምልክቶቹ ነግራቸዋለሁ፣ መናገር ማይችሉት ራስ ምታት አለኝ የሚሉት ልጆችስ የሚናገሩትን ይሄ የአእምሮ ካንሰር ነው ወይ ነው።
የሚናገሩትን
ምክንያቱም ራስ ምታት የተለመደ ምልክት ነው። እዚህ ጋር አንዱ መለየት አለብን። አንደኛ ራስ ምታቱ ከተለመደው በላይ በፊት የነበራቸው አዲስ የመጣ ራስ ምታት ድሮ ያልነበረ እና ራስ ምታቱ ከጊዜ ወደ ጊዜ እየጨመረ የመጣ ከሆነ፣ ቅድም የነገርኳቸው ደግሞ አዳዲስ ምልክቶች አብረው የሚጨመሩ ትውከት፣ እቺ ሲሄድ እንትን ማለት ሁለት የመሆን የመሳሰሉት ሲኖሩ ያኔ ለአእምሮ ካንሰር መመርመር አለበት። ስለዚህ ሁለተኛው የካንሰር አይነት አሁን የአእምሮ ነው ብለናል።
እስከ 4 እስከ 5 ዓመት ብለናል። ይሄም እንደዚሁ ነው።
እሺ፣ እዚህ ጋርም አለ። በየመጀመሪያው ዓመትም የሚኖረው ካንሰር አለ፣ የአእምሮ ካንሰር። የሚገርመው በአብዛኛው ከ10 ዓመት በታች ካሉት የሚከሰተው። ከ10 ዓመት በታች ስንል ሁለት group ኦች አሉ። ከ3 ዓመት በታች የሚከሰተው የአእምሮ ካንሰር አለ። Peak ኡ ማለት ቁጥሩ በብዛት እንደገና ደግሞ 6 እስከ 8 ዓመት የሚከሰቱ አሉ። እንግዲህ እነዚህ ናቸው ብዙውን percent ይይዙታል። ከ10 ዓመት በላይ ካሉ ልጆች ይልቅ ከ10 ዓመት በታች ያሉ ልጆች ናቸው በብዛት ያላቸው። እዚህ ጋር የህፃናት ካንሰር ለየት አድርገነዋል ቅድም። ቶሎ ቶሎ ይባዛል፣ በአጭር ጊዜ ይገለጻል። ለምንድን ነው የሚሆነው? አነሳሱ እንግዲህ ከአንድ ሴል ነው የተፈጠርነው አይደል? አንድ ልጅ ተረግዞ የሚፈጠረው ከአንድ ሴል ነው።
አይደል? Sperm ና እንቁላል አሉ፣ አንድ ሴል ነው የሚሆኑት። ከዛ በኋላ ተባዝቶ ተባዝቶ የተለያየ የሰውነት አካል ፈጠረ። ይሄ ምንድን ነው የሚነግረን? አንዷ ሴል ብዙ ነገር የመፍጠር አቅም አላት ማለት ነው።
ልክ ነው።
የህፃናት ካንሰር ብዙ ነገር የመፍጠር አቅም አለው። ያኔ abnormal የሆኑ ወደ ብዙ ነገር መቀየር የሚችሉ የካንሰር የተበላሹ ሴሎች ናቸው ካንሰር የሚፈጥሩትና ብዙ ባህሪ ነው ያለው። የቱም ቦታ አንዱ አይነት ካንሰር አእምሮ ሲፈልግ ይከሰታል። ቢፈልግ ሆድ ውስጥ፣ ቢፈልግ ደረት ውስጥ፣ ቢፈልግ የአባለዘር ቦታው ላይ፣ የትም ቦታ አንድ አይነት ካንሰሩ ነው። አዋቂ ላይ አሁን የአንጀት ካንሰር ስንል የአንጀት ካንሰር ነው። የአንጀት ካንሰር ሊሰራጭ ይችላል እንጂ የት ነው የሚጀምረው? አንጀት ላይ ነው። በአብዛኛው እንግዲህ 95% የሚይዙት ስናያቸው የመተንፈሻ አካል፣ የአንጀት፣ genitourinary ወይም ደግሞ የማህፀንና የሽንት እንደዛ ናቸው 95%ኡ። የህፃናት ግን አይነቱን ነው እንጂ መነግራችሁ የት የት ይከሰታል። ሁሉ ቦታ ላይ አንዱ አይነት ካንሰር ሊከሰት ይችላል። ከደም ካንሰር ውጭ፣ ከደም ካንሰርና lymphatic ምለው አሁን brain cancer ራሱ ጋር የሚከሰት አለው ወይም የአእምሮ ካንሰር ማለት ነው። ወይም ደግሞ ሌላ ቦታ ሊከሰቱ የሚችሉ ካንሰሮች አእምሮ ውስጥ ይከሰታሉ። ምንድነው ባህሪያቸው ብዙ ነው ማለት ወደ ብዙ ነገር የመራባት፣ ብዙ ሴል ብዙ አይነት ነገር የመሆን ባህሪያቸው እንደወረሱ የመጡ ወይም embryonal tumors የምንላቸው ባህሪያቸው በዚህ ይለያል እንጂ የሳምባ ካንሰር አለው አልልም። ልጁ ስም የሳምባ ካንሰር አልልም፣ የማህፀን ካንሰር አልለውም፣ የአንጀት ካንሰር አለውም። ግን ምንድነው ከነዚህ ውጭ ነው የሚከሰተው። ይሄ ያሉት ውስጥ አይደለም። Space ኦች ሆድ ውስጥ የሆድ ካንሰር፣ ታች pelvis ምንለው የታችኛው አካል ማለት ነው። ወይም ደግሞ ደረት ውስጥ mediastinal፣ brain ውስጥ ወይም arm እጅ እያለ ነው እንጂ እዚህ ጋር ልክ የአንጀት ካንሰር ያዘው አንልም። አንጀት ላይ የአንጀት ሴሎች ናቸው ወደ ካንሰር የሚቀየሩት አይደለም። አንጀት ውስጥ አይከሰትም በብዛት የለውም። Almost ነጥብ ነጥብ ምናምን percent ነው። እና በአብዛኛው የኛ ደግሞ የህፃናት ካንሰር እነዛ ለዚህም ነው የመዳን አቅማቸውም ከፍተኛ የሆነ ባህሪያቸው ይለያል። መከላከል የማንችለው ከዛ ጊዜ የመጡ ስለሆኑ ነው። የሚከሰቱበት ጊዜ እናየዋለን እንጂ የዛ ባህሪ ስለሆነ ለምን የደም ካንሰር ወይም leukemia የምንለው 4 ዓመት ላይ peak ሆኖ ለምንድን እየቀነሰ የሚመጣው? ከዛ በኋላ ካለው ከ4 ዓመት በኋላ ቁጥሩ የምናያቸው እየቀነሱ ነው የመጡት። ለምን ቢባል በብዛት ከዛ ነው ወርሰውት የመጡት። የዘረመሉ መበላሸቱም ማለት ነው። ከወላጅ ወረሱት አይደለም። የራሱ ሴል ወደ ካንሰር የህፃኑ ማለት ነው የተቀየረ መጀመሪያው ጀምሮ ነው እንትኑ መነሻው ያን ማለት ነው።
ጤና ውዴ።
በዛሬው የጤና ውዴ ፕሮግራማችን ዶክተር ኃይለ ኢየሱስ አዳም ናቸው እዚህ ሸገር ስቱዲዮ የተገኙት። እሳቸው ደግሞ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት የደምና የካንሰር ሕክምና ስፔሻሊስት ናቸው። እንግዲህ እኔ ዛሬ በጣም ትልቅ ትምህርት ነው ያገኘሁት። በጣም ብዙ አዳዲስ መረጃዎችን አግኝቻለሁ። በተለይም ደግሞ ሁሌም ተስፋ የምናደርግባቸው እኛም አድማጮችም የምንይዛቸው ነጥቦች ሲኖሩ በጣም ደስ ይለናል። 80% የሚሆነው የህጻናት የካንሰር ህመም በቶሎ ከተደረሰበት የሚድን ተስፋ ያለውን በመሆኑ እንደዚሁም ደግሞ ምልክቶቹን በቀላሉ ወላጆችም አሳዳጊዎችም መምህራንም አይተን የጤና ባለሙያዎችም ሊሆኑ ይችላሉ። ምክንያቱም ሁለት ብቻ ናቸው በኢትዮጵያ ውስጥ ያሉት የህጻናት የካንሰር ሕክምና ስፔሻሊስቶች እና መተጋገዙ ግድ ስለሆነ እነዚህ ምልክቶች በምናይበት ጊዜ በቀጥታ ወደ ባለሙያዎቹ ለመሄድ የሚደረገውን ጥረት ከፍ የሚያደርገው ይመስለኛል። የመጨረሻ ዶክተር ለአድማጮቻችን የሚሉን ነገር እሱን እናንሳና።
ወላጆች ሊሆን ይችላሉ፣ ወንድሞች፣ ዘመዶች ማለት ልጅ ባይኖራቸውም ወንድም ምናምን ያላቸው ይሆናል። እና ትልቁ ነገር ትልቅ ተስፋ ነው ያለው የህፃናት ካንሰር የሚድን ነው። ነገር ግን ረጅም ጊዜ ይጠይቃል። ሕክምናው በአንድ የተሰጥቶ የሚያቆም ሳይሆን ረጅም ጊዜ ይጠይቃል። ያ ደግሞ በወላጆች ላይ ትልቅ ተጽዕኖ ያመጣል። በተለይ በአሁኑ ሰዓት ሌላ ቦታ ማዕከል በሌለበት አዲስ አበባ ከ780 ኪሎ ሜትር ከእንትን እንደ ተራ በሽታ መስሏቸው መጥተው እዚሁ ካንሰር ሆኖባቸው ለመሄድም ወይ ለማሳከም ያልቻሉ ወይም ደግሞ ምርመራው ረጅም ጊዜ ይፈጅባቸው መጠጊያ ያጡ ይኖራሉ። ስለዚህ ወላጅ ላይ ትልቅ ትልቅ ተጽዕኖ ስላለው የሁሉንም የዜግነት እንትን ግድ ይላል የመርዳትና የህፃናት ካንሰር ላይ ወላጅን በብዙ መንገድ መርዳት ይቻላል። በ psychological መጥቶ ማየት ይሆናል፣ መጠየቅ ሊሆን ይችላል። በየሙያው የተለያየ ችሎታ አለ። It's not ገንዘብ ብቻ አይደለም፣ የተለያየ ነገር አለ መርዳት የምንችለው።
እና የሁሉም የማህበረሰቡ ውዴታም ነው፣ የውዴታም ግዴታም ነው። እና ማህበረሰቡ ምልክቶቹን ሲያይ ያያቸዋል። ልጆች የሁሉም ናቸው። ማህበረሰባችን ምን አንድ ጥሩ ነገር አለው። እኔ አንድ ጥሩ ነገር ስል ከጥሩ ነገሮቹ አንዱ ማለት ነው። ምን አለው? የሁሉ ልጅ የራሱ አድርጎ ያያል፣ ይቆጣል፣ አንዳንዴም ይገርፋል። የሚያየውም ነገር አለው። አማረበት ይላል። ሕፃን መቼም እንትን ነው፣ ያምራል፣ እንትን ይላል፣ ከሳም ይላል፣ ምን ሆነም ይላል። ስለዚህ በሽታውን በማወቅ በኩልም ትልቅ ማህበረሰባችን የአኗኗር ልምዳችን ይረዳናል እንደ ሌሎቹ። እና ወላጆች ደግሞ ካንሰሩ የመጣው በእነሱ ጥፋት አይደለም፣ ምንም ስላረጉ አይደለም፣ በራሱ ነው የመጣው። ይሄም ባረግ ኑሮ የሚል ነገር የለም። ስለዚህ ምንም እንዴት ልርዳው ላይ ማተኮር ነው እንግዲህ እንደ እምነቱ ከፈጣሪው ጋርም ከሕክምናው የሰጠ ነው። እና ተስፋ ለመቁረጥ ሕክምና ከጀመሩ በኋላ ዳነ ተብሎ አለመጥፋት abandonment ይባላል። በእውነት ለመናገር እንደ እንትኑ አይደለም። የእኛ ወላጆች አይቻችኋለሁ፣ እዚህ የምናያቸው ሌላ ሀገር ህንድ 47% abandon ያደርጋሉ። ማለትም ሕክምናው ተጀምሮ ይጠፋሉ፣ ሞተዋል ማለት ነው። እኛ ጋር ግን ወላጆች አቅም ያጥራቸዋል የሆነ ካልሆነ በስተቀር ብዙ ነገር ማለት ነው። በእርግጥ ወላጆች ቤት እና ማደሪያ የሚሰጡ ወገኖቻችን አሉ። ያው ይለያያል capacity ያቸው። ሌላም ተጨማሪ ነገር ይረዳሉ። ወላጆች ማህበር ደግሞ አቅሙ ገና ደካማ ነው። ማህበረሰቡ ካልረዳው በስተቀር የትም ወላጆች ማህበር ወሳኙም ነው። ወዶ ገቦች መሆን ይቻላል። Society ው ማለት ነው። በአንድም society ብቻ limit ሳይሆን በየክፍለ ሀገሩ ማቋቋም ይችላል። ምክንያቱም ዋናው burden ኣቸው እዛው መርዳት ይችላሉ። ለስታ ሰውየው ሲታከም ለወደፊቱ አቅማችን እና የወላጆች ማህበር ጥሩ ጅምር አለው። ወላጆች ማለት ወላጆች በካንሰር ልጃቸው የዳነ የሞተ የለፉ ሕክምና እስከ መጨረሻው ማህበር መስርተው እነሱ ጅምር አለ። እነሱ ደግሞ ከየትም አያመጡም፣ society ው ነው። እነሱም እውቅና መፍጠር ማሳወቅም መቻል አለባቸው እና በዚያም በመርዳት የሁላችን ኃላፊነት እንዲሆን ወላጆችን እርዳቸው። ልጆቹ ደግሞ ሰንካላ ልጅ አይደለም መፈጠር ያለበት ከካንሰር ነው። ሰንካላ ልጅ ማለት ምንድን ነው? ካንሰር ያዘው ኢሜጁ ይበላሻል እኮ ያለሽ፣ ትምህርቱን ያቋርጣል። እንደ ጓደኞቹ መጫወት አይችልም። ጸጉሩን ይመልጠዋል መድኃኒቱ everything አለ እና ያን image ወደ normal መመለስ ነው የህፃናት specialist ነት ማለት ነው። ትክክል እድገቱ ላይ ማስቀመጥ ነው። ያ ደግሞ ብዙ ነገር ግድ ይላል። ያን ሰንካላ አድርጎ የት ይደርሳል ማለት ተገቢም አይደለም። ስለዚህ በኋላም አለ። ስለዚህ ሁሉ ርብርብ ይጠይቃል። እንግዲህ እድሉን ስለሰጣችሁኝ አመሰግናለሁ።
እኛም እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝተው ይህንን ረጅምና በጣም ማራኪ የሆነ ሙያዊ ማብራሪያ ስለሰጡን ከልብ እናመሰግናለን። እንግዲህ ትልቁ ነገር ሁሌም የምናቀርባቸው የጤና ጉዳዮች አንድም አድማጮቻችን አውቀዋቸው ራሳቸውን ከበሽታ እንዲጠብቁ፣ ሁለትም ደግሞ በቶሎ ባለሙያው ዘንድ መድረስ አንድ ራስን ማከም ነው፣ ሁለት ደግሞ ባለሙያዋን ማገዝ ስለሆነ ይህንን ልምድ እንድናደርግ ነው። ከዶክተር ኃይለ ኢየሱስ ጋር በመሆን የተለያዩ ሀሳቦችን ስናነሳ ቆይተናል። ጥሩ የእረፍት ቀን እንዲሆንላችሁ እየተመኘን በዚሁ አብቅተናል።